ውድ የከበሮ ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁላ የክርስቶስ ፍቅር፣ ሰላም፣ ጤና እንዲሁም የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቃን ሰማዕታት ተራዳኢነት ከሁላችሁ ጋር ይሁን እያልኩኝ ዛሬም እንግዲህ ለብዙዎች ኦርቶዶክስ ጥያቄ የሆነ ነገር ግን አብዛኞቹን አወዛጋቢ የሆነ አንዳንድ ገዳማት ላይ የሚፈቀድ አንዳንድ ገዳማት ላይ ደግሞ ያን ያህል ትኩረት ያልተሰጠው እንዲሁም ደግሞ በ social life ኣችንም አብዛኞቹ ይቻላል አይቻልም ብዙዎችን ያወዛገበ አንድ ጥያቄ የሆነ ነገር ግን እንደ ግል አመለካከትም ከአንዳንድ መጽሐፎችም አንጻር ምን ይመስላል የሚለውን ዛሬ የማሳያችሁ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ ድረስ የደወል ምልክቷን በመጫን subscribe በማድረግ like፣ share በማድረግ ቤተሰብ እንድትሆኑ ከወዲሁ ጋበዝኩኝ። አዎ፣ የዛሬው ቪዲዮ ቡና በተመለከተ ይሆናል ማለት ነው። አብዛኞቻችሁ እንግዲህ ስለ ቡና ሲነሳ አብዛኛው ኢትዮጵያውያን በቡና ሱስ ወይ ደግሞ በቡና ፍቅር መጠለፍ ብዙዎቹ ተይዘዋል ማለት ነው። ሳይጠጡ መዋል አይችሉም። ራሴን ሆዴን ብዙዎች የተለያዩ ባህሪያትን ያሳያሉና ይህ ከመጽሐፍ ቅዱስ አንጻር ወይ ደግሞ ከኦርቶዶክሳዊ አንጻር ምን ይመስላል? የግል አስተያየታችሁን comment ላይ እንድታስቀምጡልኝ ከወዲሁ በአክብሮት እጠይቃለሁ። ምክንያቱም የአብዛኞቹ ጥያቄ ቡና በኦርቶዶክስ እምነት ይቻላል ወይ ሲባል ከምን አንጻር ነው ወይ ደግሞ አይቻልም ሲባል አይቻልም ብሎ የከለከለው አባት ያወገዘው ወይ ደግሞ በመጽሐፍ ቅዱስ ላይ ቡና አይቻልም የሚለው ማን ነው የሚለውን ብዙዎች ጥያቄ ያነሳሉ። ነገር ግን በቂ ምላሽ ያገኙ አይመስልም። እስኪ እኔም እንደ ግል አመለካከቴ እንዲሁም ከአንዳንድ መጽሐፎች አንጻር ስለ ቡናና ኦርቶዶክስ አያይዤ ዛሬ የማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የብዙዎቻችን የዘወትር ጥብቅ ጥያቄ ቡና እርኩስ ነውን? የእናንተ ማስረጃ ካላችሁ አምጡ። ቡና እንዳይጠጣ የተከለከለው መቼ ነው? ማን ነው? የሚል ብዙዎች ጥያቄ እያነሱ ነበርና የጥያቄው መልስ የምንሰጠው ቡና እርኩስ ነውን አይጠጣም ለማለት የሚቀርቡትን ምክንያቶች በቁጥር ቅደም ተከተል በማስቀመጥ ነው። ለምሳሌ ሀ ላይ እያለን ብናስቀምጣቸው በመጽሐፍ ተከልክሏል የሚል ነው። አንደኛው አንዳንድ ሰዎች ቡና በድርሳን ጽዮንና በዜና ስላሴ ተከልክሏል ይላሉ። እስካሁን ግን ምዕራፍና ቁጥር ወይም አንቀጽና ገጽ ተጠቅሶ ይህን ይላል የሚል እስካሁን የለም ማለት ነው። በእርግጥ መጽሐፍቱ ለምእመኑ በቅርብ ባለመገኘታቸው ለማሳመኛ ተጠቅመውባቸው ካልሆነ በቀር በሁሉም መጽሐፍት ቡና አትጠጡ የሚል ነገር እንደሌለ ሊቃውንት ያስተምራሉ። ምክንያቱም እነኚህ መጽሐፍት አግኝተን ልናነባቸው ስለማንችል እንደ ምክንያት አቀረቡት እንጂ ይላል አይልም የሚለው እስካሁን በግል አማኙ ደረጃ ምንም የተገኘ ነገር የለም ነው የሚለው። በሁለተኛ ደረጃ ወይም እንደ ለ የምናየው የዲያብሎስ መስዋዕት ወይም ደግሞ ደም ነው ይባላል ብዙ ጊዜና ለዲያብሎስ ተብሎ የተፈጠረ ወይም የተለየ የመስዋዕት እህል፣ ተክል ወይም እንስሳ የለም። አንዳንድ ሰዎች ያልተማሩትን ከመጽሐፍም ከሊቃውንትም ያላገኙትን እየተረጎሙ ቡናው የዲያብሎስ ደም፣ የቡና ቁርስ የዲያብሎስ ስጋ ነው በማለት ከስጋ ወደሙ ጋር አመሳስለው ለመተርጎምና ለዲያብሎስ ለመስጠት ያስባሉና ትልቁ ከኃጢአት የእግዚአብሔር ፍጥረት የዲያብሎስ ነው ብሎ መስጠት ነው። አንድ ሰው ለዲያብሎስ ነው የምሰዋው ብሎ እስካመነ ድረስ ቡናም፣ ሻይም፣ በግም፣ ዶሮም፣ ቆሎም፣ ዳቦ ማንኛውንም ቢያደርግ እንደ እምነቱ ለዲያብሎስ ባርነት ይገለጥበታል ማለት ነው። ለዲያብሎስ ነው ማደርገው ብሎ ካደረገ ለዲያብሎስ እንደሚያደርግ ነው ማለት ነው። ያ ሰው ዲያብሎስን በምግባር በሃይማኖት መቃወም ከቻለ ዲያብሎስ ከእርሱ ይሸሻል። ያዕቆብ 4 ምዕራፍ 6 ከቁጥር 8 ላይ እንደዚህ የሚል ቃል አለ። ያ ሰው ዲያብሎስን በምግባር በሃይማኖት መቃወም ከተቻለ ደግሞ ዲያብሎስ ከእርሱ ይሸሻል ይላል። ቀድሞስ ነገር ዲያብሎስ ርኩስ መንፈስ እንጂ መች እንደ ሰው ስጋ ደምና አጥንት አለውና። ኤፌሶን 6 ከቁጥር 12 ላይም ይህንኑ ቃል ያስቀምጣልና ቡናውስ ከውሃና ከንፋስ በዕለተ ሰሉስ ወይም ማክሰኞ የተፈጠረ ተክል አይደለምን? እግዚአብሔር የፈጠራቸው ፍጥረታት ሁሉ ደግሞ መልካም እንደሆኑ ታላቁ መጽሐፍ ቅዱስ ይመሰክራል። ለምሳሌ ዘፍጥረት 1 ከቁጥር 12 ይህ ታላቅ መጽሐፍ ይመሰክራል። መጽሐፍ ቅዱሳዊ ምስክርነት ትተን ቡና ርኩስ ነው ብንል ተቃውሟችን ከእግዚአብሔር ጋር ይሆናል። ይሄ የግል አስተያየቴ ነው እና እንደ ሐመርሃ የምናየው ደግሞ ምንድን ነው? የተወገዘ ነው ይላል። አሁን አብዛኞቹ ቡና የተወገዘ ነው በእምነቱ ይላሉ። ግን እስኪ ከሱስ አንጻር ምን አንዳንዶች ቡና በቤተ ክርስቲያን የተወገዘ ነው ብለው ያምናሉ። ከማመንም አልፎ ይናገራሉ። ያወገዘው ማን እንደሆነ ግን አይገልጹም። እስካሁንም እኔ እከሌ ያወገዘ ሲባል ሰምቼም አላቅም። ለመሆኑ የማውገዝ ስልጣን ያለው ማን ነው? ውግዘቱስ የሚጸናው መቼ ነው? አንዳንዶች ባህታዊ እገሌ አውግዘዋል የሚሉት ፈሊጥ አላቸው። አንዱ ግዝ የሚጸናው የሚያወግዘው ሰው ትክክለኛ የክህነት ስልጣን ካለው ወይም ደግሞ ያወገዘበት ቤተ ክርስቲያን በደነገገችው ስርዓት ሕገ መሰረት ከሆነ ብቻ ነው። ከዚያ ውጪ የሚደረግ ውግዘት ግን ግዝት ዘበከንቱ በመሆን አሊያም አንዳንድ ጊዜ ለአንድ አካባቢ ወይም ለአንድ ዘመን ተብሎ የወጣ ሕግና ስርዓት ሳይታሰብ ሁሉንም ቦታ የሚያዳርስበት ጊዜ አለና ለምሳሌ በአንዳንድ ገዳማት ከበሮ እንዳይመታ ተከልክሏል። ይህ ማለት ግን ከበሮ በቤተ ክርስቲያን አያስፈልግም ማለት አይደለም። ቡና መጠጣትም በአንዳንድ ቅዱሳን ገዳማት ተከልክሎ ይሆናል። ይህ ግን የእነዚህ ገዳማት ተናጥለ ስርዓት ብቻ እንጂ የቤተ ክርስቲያን ሁሉ አቀፍ ስርዓት ነው ማለት አይደለም። ለምሳሌ በቅድስት አርሴማ ገዳም ቡና የተከለከለ ነው። ይህ ግን የገዳሙ ሕግና ስርዓት ነው። ከዚህ በተረፈ ግን የቡናን ርኩሰት በመግለጽ በቤተ ክርስቲያን አበው የተላለፈው ውግዘት የለም። ያ ማለት እንግዲህ በአርሴማ ቡና እንዳይጠጣ ተከልክሏል። ግን በዛ ቤተ ክርስቲያን እንጂ በመላው የተላለፈ ምንም ነገር የለም። እና እንደ መጨረሻም የምናየው ክርስቶስ ሲሰቀል ለምልሟል። ይሄ ደግሞ የብዙዎች የብዙዎች የመላምት ነው፣ ማስረጃ የሌለው ከንቱ ነገር። ለምሳሌ ቡናን በተመለከተ የሚነሱ አስገራሚ ታሪክ ጌታችን ሲሰቀል ቡና፣ ጫት፣ ሲጋራ ለምልመዋል እየተባለ የሚነገረው ነው። ጌታችን ሲሰቀል ሶስት አመፀኛ ዛፎች አልደርቅም ማለታቸው በቤተ ክርስቲያን ታሪክ ያልተመዘገበ አፈ ታሪክ። አእምሮ ልብ ኖሯቸው እንደ ይሁዳ አመፅ እንዳይባል እንጨቶች ናቸው። ታዲያ ምን ሆነው ለምልሞ ተገኙ? ከዚያም በላይ ጌታችን ሲሰቀል የተፈጸሙት ሰባት ተአምራት ምን ምን እንደሆኑ በቅዱሳት መጻሕፍት በዝርዝር ተቀምጠዋል። እነሱም ፀሐይ ጨለመች፣ ጨረቃ ደም ለበሰች፣ ከዋክብት ረገፉ፣ መቃብራት ተከፈቱ፣ አለቶች ተሰነጣጠቁ፣ ሙታን ተነሱ፣ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ። ከዚህ ውጪ ሶስቱ ዛፎች ጫት፣ ቡና፣ ሲጋራ ሳይደርቁ ቀሩ የሚል ትምህርት ግን በመጽሐፍ ቅዱስ ላይ አልተጠቀሰምና እስኪ እንዲያው ካላችሁ ግምታዊ ሀሳብና ወይ ደግሞ ማስረጃ በማስረጃ ይሄ ተክል ከዚህ ከዚህ አንጻር ውግዝ ነው ወይ ደግሞ በመጽሐፍ ቅዱስ ቡና እንዳንጠጣ እዚህ እዚህ ጋር ይከለክላል የምትሉ ካላችሁ፣ ያው እኔም ፈልጌ ማስረጃውን ማግኘት ስላልቻልኩኝ comment ላይ ያስቀምጡና ከዛ በኋላ የምንነጋገርበት፣ በድጋሜ አስፈላጊ ከሆነ በድጋሜ በሌላ ቪዲዮ ማስረጃውን እንደዚህ እንደዚህ አግኝተናል ብለን በአንድ ላይ ሆነን የምንሰራው ነው የሚሆነው ማለት ነው። እንግዲህ የዛሬ ቪዲዮአችን ቡና ተከልክሏል አልተከለከለም፣ እኔ በራሴ በግሌ የነበሩኝን ሀሳብ አስተያየቶች አስቀመጥኩኝ። እናንተ ጋር ደግሞ ያለውን እውነት ምን ይመስላል፣ በኦርቶዶክስ ቡና ተከልክሏል ወይስ አልተከለከለም የሚለውን በማስረጃ እንድታስቀምጡልኝ፣ እንደው የምታውቁትን ነገር comment ላይ እንድታስቀምጡልኝ ከወዲሁ ጋበዝኩኝ። እንግዲህ የከበሮ ቲዩብ የተለያዩ ሃይማኖታዊ ነክ ነገሮች የሚቀርብበት ልዩ ቻናል ነው። ይህንን ቻናል በመቀላቀል ቤተሰብ ይሁኑ። Like፣ share በማድረግ እንደዚሁም subscriber ኣችንን ከፍ በማድረግ የተለያዩ ገዳማትንም ሆነ ማንኛውንም ሃይማኖታዊ ነክ ነገሮችን ቦታው ድረስ በመሄድ በቪዲዮ ቀርጸን ለእናንተ እንድንለቅ ከወዲሁ ትብብራችሁን እንጠይቃለን። በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ ይሆንላችሁ።